ታላቅ የክብረ በዓል ጥሪ በሰሜን ሸዋ ሀገረ ስብከት በሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን።
ወብዙሃን ይትፌስሑ በልደቱ፣ በመወለዱም ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 14።
ክርስቶስን በዮርዳኖስ ወንዝ ያጠመቀ የመጥምቀ መለኮት ቅዱስ ዮሐንስ በዓለ ልደት ዓመታዊ ክብረ በዓል።
ሸንኮራ ዮሐንስ የሚታወቀው በተአምራትነቱ፣ በፈዋሽነቱ፣ በጸበሉ አዳኝነት ይሄ እስከ ዓለም ፍጻሜ የሚታወቅ ነው።
ሰኔ 30 ቀን 2016 ዓመተ ምህረት በሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን።
ሰኔ 30 በየዓመቱ የታላቁ ሐዋርያ የመጥምቀ መለኮት ቅዱስ ዮሐንስ የልደት በዓል በታላቅ ድምቀት ይከበራል።
ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ሰባኪያነ ወንጌልና ዘማሪያን እንዲሁም ሕዝበ ክርስቲያን በተገኙበት በደማቅ ሁኔታ ይከበራል።
ዮሐንስ ማለት ፍስሐ ወሐሴት ማለት ነው።
ሲጸነስ የአባቱን አፍ ለምልክት የዘጋ፣ ሲወለድ ደግሞ የአባቱን አፍ በታምራት የከፈተ፣ የእናቱን ነቀፌታ ያስወገደ፣ ፈጣሪውን ያጠመቀ ታላቅ ካህን ነው።
እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም ተብሎ በኢየሱስ ክርስቶስ የተመሰከረለት ሰኔ 30 ቀን 2016 ዓመተ ምህረት በሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን።
የዚህ ታላቅ ሐዋርያና ካህን የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ የልደት በዓል በሀገረ ስብከታችን በታሪካዊና በጥንታዊው ሸንኮራ ቅዱስ ዮሐንስ ገዳም በርካታ ሕዝበ ክርስቲያን፣ በርካታ የመጥምቀ መለኮት ቅዱስ ዮሐንስ ወዳጆችና ልጆች በተገኙበት ይከበራል።
ከዋዜማው ጀምረን በአብሮነት በዓሉን አክብረን የበረከቱ ተካፋይ እንሆን ዘንድ መንፈሳዊ ጥሪያችንን እናስተላልፋለን።
ወደ ገዳማችን ስትመጡ አሁን ባለንበት ሁኔታ መንገዱ ሰላም ነው፣ አካባቢው ሰላም ነው። ያለ ስጋት ወደ ገዳሙ መጥተን ከገዳሙ በረከት የምንቋደስበት፣ በዓላችንን አክብረን የምንከብርበት ሁኔታ እንዳለ በዚህ አጋጣሚ መግለጽ እንወዳለን።
ሐዋርያ ነቢይና ጻድቅ ሰማዕትና ባህታዊ የሆነውን የመጥምቀ መለኮት የቅዱስ ዮሐንስን በዓለ ልደት በጋራ እናክብር።
መንገዱም ክፍት ነው። ሁሉም ነገር የሰላሙ ጉዳይም የተረጋጋ ጸጥ ያለ ስለሆነ ከዚህ በፊት ይከበረው እንደነበረ በዘንድሮ ወቅት በ2016 ዓመተ ምህረት በዓሉ በደማቅ ሁኔታ እንደሚከበር በገዳሙ ስምና በመጥምቀ መለኮት ቅዱስ ዮሐንስ ስም ጥሪያችንን እናስተላልፋለን።
የሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ሰበካ ጉባኤ ጽሕፈት ቤት።